ወንድሞቼ፣ ሀገራችን ኢትዮጵያ በህዳር በሽታ ተዳክማ ከብቶቻችን አልቀው ሕዝባችን በረሃብ አለንጋ ተደቁሶ ለማንሰራራት እየታተረ እንደሚገኝ ታውቁታላችሁ። በዚያ ላይ ሀገር የሚያጠፋ፣ ሃይማኖት የሚለውጥ፣ ድንበር የሚገፋ ጠላት መጥቶብናል። እኔም የሀገሬን ከብት ማለቅ አይቼ የሕዝቤን መድከም ተመልክቼ ዝም ብለው እንደ ፍልፈል መሬት ይቆፍር ጀምሯል። ወንድሞቼ፣ መቼም ከዚህ ቀደም ሆን ብዬ ያስቀየምኳችሁ ወይም የበደልኳችሁ ነገር እንደሌለ አውቃለሁ። ግን እንደው ምናልባት በስህተት አስቀይሜያችሁ ከሆነ ይቅርታ እንድታደርጉልኝ እለምናችኋለሁ።
አረ ይተዉ ጃንሆይ፣ ብናጠፋ እንኳን እንደ አባት እንደ እናት መክረው ዘክረው ይመልሱናል እንጂ መቀየምን ምን አመጣው? ይሄ ደግሞ የእኔ ሀሳብ ብቻ ሳይሆን የሁሉም መኳንንቶች እንደሚሆን አንዳች ጥርጥር የለኝም።
እውነት ነው ጃንሆይ።
የወላዲተ አምላክ ያለ ምንን አመጡን ጃንሆይ?
ደግ ቂም ይዞ ጠሎት፣ ሳል ይዞ ስርቆት እንደሚባለው በመካከላችን አንዳችም ቅያሜ አንዳችም ቅሬታ እንዳይኖር ብዬ በማሰብ ነው። እኔ ላይ የምታነሱት ቅያሜ ተሌለ እርስ በርሳችሁ በመካከላችሁ እንደው በልቦናችሁ ያለ ቅያሜ ወይም ቅሬታ ካለ ይቅርታ ተባባሉልኝ።
እውነት ብለዋል ጃንሆይ። መቼም ስለ ሀገር ጉዳይ ስንመካከር ልባችንን አጽንተን ሆዳችንን ገላልጠን መሆን እንዳለበት ሁላችንም እናውቃለን። እየየም ሲዳላ ነው ይላል የአገሬ ሰው። ለመጣላትም ለመቀያየምም ቂም ለመቋጠርም እኮ ሀገሩ ሲረጋጋ መሬቱ ሲረጋ ነው። አለበለዚያ ተያይዞ መውደቅ ይመጣል። ጃንሆይ፣ እና ከዚህ ማን ይጠቀማል? እኔ መቼም ከዚህ ውስጥ የተቀየምኩትም ያስቀየምኩትም ሰው ይኖራል ብዬ በፍጹም አልገምትም። ጃንሆይ፣ ካለ ግን ድንጋይ ተሸክሜ ከእግሩ ስር ነው የምወድቀው።
እርግጥ ነው። ኧረ ጊዜ በሌላ ቢሆንስ ቂም ይዘዋል።
እውነታቸውን ነው ጃንሆይ። የተቀየመ ካለ እዚሁ ፍርጥርጥ አድርጎ ይናገርና ሆድ ይቅለለው። አጥፊ የሚባለውም ከልቡ ይቅርታ ይጠይቅና ወደ ጉዳያችን እንግባ።
ኧረ ጃንሆይ አያስጨንቁን። ትልቁን የሀገር ጉዳይ አስቀምጠን እርስ በርሳችን ስላለ ትንሽ ነገር እንደዚህ ጊዜ መፍጀታችን ደግም አይደለም። እኔ መቼም በልቤ ያለውን እውነት ነው የተናገርኩት። ጥፋት ሆኖ ከታየብኝ ይቅር በሉኝ አባቴ። ምን ላድርግ ወዳጆቼ፣ ዋናውን ጉዳይ ተረሳ ብዬ እኮ ነው።
በመካከላችሁ ቅሬታ አለመኖሩ ያስደስተኛል እንጂ ቅር አያሰኘኝም። ቢሆንም ለእኔ ስትሉ ሁላችሁም እጅ ለእጅ ተያያዙና ተሳሳሙ። እኔም ልቤ አረፍ ይበል።
በሉ እንጂ ወዳጆቼ፣ የልባቸውን ሙሉላቸው። የሀገራችን ጉዳይ የተጫናቸው አንሶ እናንተ ደግሞ ሌላ ሸክም አትሁኑባቸው።
እንዲህ እንዳከበራችሁኝ እግዚአብሔር ያክብራችሁ። ወንድሞቼ፣ መቼም ከጥልያን ጋር የገባነውን ውል ታውቃላችሁ። ለሀገሬ ስልጣኔ አመጣ ብዬ ከአውሮፓ መንግስት ጋር ግንኙነት ስመሰርት እነሱም ሀገሬን አክብረው እኔም ከነሱ ጋር ተከባብሬ ተረዳርተን እንኖራለን ብዬ ነበር። ዛዲያ ግን ምን ያደርጋል?
ወዳጆች፣ የመጣው መልእክት ምክክር በያዝንበት በጥልያንም ጉዳይ ሳይሆን አይቀርም። መቼም እኛ ሰምተነው ከእናንተ የምንደብቀው ሀገር ምስጢር የለንምና ንሳማ አንብብላቸው።
ይድረስ ለኢትዮጵያው ንጉሥ ለዳግማዊ አጼ ምኒልክ። ታላቋ ጣሊያን ሀገራችንን እንደ ሀገራችን አስባ እንድናደርግላችሁ ላሰባችሁት የእርዳታ ድጋፍ በውላችን መሰረት የተቀመጠው ሀሳብ ጣሊያን በሀሳባችሁ የተስማማች ቢሆንም በአንቀጽ 17 የትርጉም ልዩነት አለው በማለቶ ስምምነቱን እንደማይቀበሉት በላኩት ጦመር አውቀናል። ለአውሮፓውያንም ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች እንጂ የማንንም አጋዥነት አትሻም በማለት ተናግረዋል። ታላቋ ጣሊያን ሀገራችንንም በማዋረድ ተዳፍረዋል። ታላቋ ጣሊያን ሀገራችን ባህር ተሻግሮ ባሉበት ቦታ ድረስ በመምጣት አሻፈረኝ ብለው የፎከሩበትን በግድ እንዴት እንደሚሆን ልናሳያችሁ በቅርቡ ጦራችንን ይዘን ድንበራችሁ ድረስ ታላቅነታችንን ልናሳያችሁ እንመጣለን። ታላቋ ጣሊያን
በቃ!
አንተ ታናሽ አይቷል አይ ጌታዬ፣ ከእንግዲህ ወዲያ ጥልያንን የምን ማባበል ነው? እንግዲህ በጦማሩ እዛው ጦር ሜዳ ድረስ እንገናኝ ብሎ ፎክሮ የለም? እዛው ጦር ሜዳ እንገናኝና ወንድና ሴቱን ሜዳ መሀል እንለየዋል።
እንዲያ ነው።
አዋጅ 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 አዋጅ! የሀገር ሕዝብ ሆይ፣ እነሆ ጠላት ዳር ድንበራችንን ቆርጦ እዚህ ከአያት ቅድመ አያቶቻችን የወረስነውን ርስት ሊቀራመት መጥቷል። ዳር ድንበራችንን ማስከበር የአባቶቻችን ቅርስ ታሪክ ነውና ክተት ሰራዊት ምታ ነጋሪት ተብሏልና ከነፍሰ ጡር ሴትና ከሕፃናት በስተቀር ሁሉም የሀገር ሕዝብ እስከ ጥቅምት እኩሌታ ወረኢሉ እንገናኝ ተብሏል። አዋጅ አዋጅ!
ጃበል
አይዞህ አይዞህ
አይዞህ
አይዞህ
አይዞህ
አይዞህ አይዞህ አይዞህ
ጃበል አይዞህ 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 ጃበል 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 አይዞህ
አንድ
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። እንፎክር ትንሽ ፉከራን መቼም የሆነ ጀግና ስራ አባትየው ነው ሽምብራ ዘሪ፣ ልጅየው ደርሷል ጥይት ዝርዝር። በሰው ጠመንጃ በሰው ብረት ኧረ እንዴት አድርጎን አወቀ። እነዛ እነማ ናቸው? እሳት ይፈልቃል ተግንባራቸው። የማን ቤት ጠፍቶ የማን ሊበጅ የአውሬ መፈንጫ ይሆናል እንጂ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ።
ጃበል አይዞህ ጃበል አይዞህ አይዞህ ዘራፍ አካኪ ዘራፍ ዘራፍ አካኪ ዘራፍ አይዞህ
በልጅነቱ በረሃ ለምዷል።
አይዞህ አይዞህ
ዘራፍ አካኪ ዘራፍ። እስከ ደጅ ሰው ድረስ ግንባሩን ብዬው ልመለስ።
አይዞህ አይዞህ
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ።
በለው በለው በለኝና ወርጄ ልበለው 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 ሰው አቅም የለኝ ለማንጠለጥለው እንዴትስ ደፈረኝ እንደሚሰደድን ቤተሰብ አለች ሰምቶሃል መሰለኝ። ዘራፍ
ንጋቸው ንጋቸው አትስጣቸው ጤና።
የተኛ መስሎ የሚያንቀላፋ፣ ያዘነ መስሎ አንገት የደፋ ድንገት ይነሳል እየደነፋ። ኢትዮጵያዊነት መቼም አይጠፋ። ዘራፍ አካኪ ዘራፍ።
ንጋቸው ንጋቸው አትስጣቸው ጤና። ንጋቸው ንጋቸው አትስጣቸው ጤና። እንግዲህ ደህና ሰው አልተባልክምና ገዳይ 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 ገዳይ።
አይዞህ ጨበለው
አይዞህ።
የመጣብንን የጣሊያን ጦር የምንገጥመው የሀገራችንን ነፃነት ለማስከበር ብቻ ሳይሆን የሰውነት ክብራችንንም ለማስመለስ ጭምር ነው። ይህች ሀገር በውስጧ ተዋርዶ ከመኖር ያለማንገራገር ሞትን የሚመርጡ ሰዎች እንዳሉባት አላወቁም። አብረው ሲኖሩ በትንሹም በትልቁም ሲጋጩ የኖሩ ሕዝቦች ቢሆኑም እንኳን በሀገራቸው አንድነት፣ በሰውነት ክብራቸው በመጣባቸው ግን ማንም ሊከፍላቸው እንደማይችል ሊረዱት ይገባ ነበር።
ሀገር የለሰው ሀገር የለሰው ምን አለ ጀግናው ምን አለ?
ለሀገራችን ሲሉ ሕይወታቸውን ለሰዉ ጀግኖች አርበኞቻችን ነፍሳቸውን ይማርልን። የቆሰሉትን አክሙ፣ የደከሙትን ተንከባከቡ። እጃቸውን ሰጥተው በእኛ ቁጥጥር ስር የሚገኙ ምርኮ ወታደሮችን በእንክብካቤ ጠብቋቸው። የወደቀን ማንሳት፣ የተቸገረን መደገፍ ነው የሰውነታችን ምልክት። እንዲያ ካልሆነማ አውሬም ታግሎ ሊያሸንፍ ይችላል። ጦርነትን ማሸነፍ መነሻ ነው፣ የመልካም ጉዞ ጅማሮ። ከእንግዲህ በኋላ ዋናው ስራ ሀገር ማረጋጋቱ ነው። የፈረሰ ጎጆ ጠግኑ፣ እናት አባት የሞቱባቸውን አቋቁሙ። አንዱን ከአንዱ ሳትለዩ በእኩል አስተዳድሩ። ወደ ዘመቻ ስንሄድ ትከሻ ለትከሻ ተያይዛችሁ ወንድምነታችሁን እንዳረጋገጣችሁልኝ ሁሉ ከዚህም በኋላ እንዳትለወጡ። ሀገራችሁን ኢትዮጵያ ከልባችሁ ውደዱ። ቂም አትቋጥሩ። ለተበደሉ ቁሙላቸው። ዋጋችሁን በምድርም በሰማይም ታገኙታላችሁ። የድል ብስራታችንን እናክብር።
ድርና ማግ ነው።
የኢፌድሪ ፕሬዝዳንት ክብርት ሳህለወርቅ ዘውዴ፣ የትግራይ ክልላዊ ብሔራዊ ክልላዊ መንግስት ምክትል ፕሬዝዳንት ክቡር ዶክተር ደብረጽዮን ገብረ ሚካኤል፣ የኢፌድሪ ባህልና ቱሪዝም ሚኒስቴር ክብርት ዶክተር ሂሩት ካሳሁን፣ የኢፌድሪ የፌዴሬሽን ምክር ቤት አፈ ጉባኤ ክብርት ኬሪያ ኢብራሂም፣ የአፍሪካ ህብረት ኮሚሽን የኢኮኖሚ ጉዳዮች ኮሚሽነር ሃሪሰን ቪክቶር፣ ተጋባዥ እንግዶች፣ የመንግስት ኃላፊዎች፣ ሁላችሁም በድጋሚ ከኛ ጋር አብራችሁን የድል በዓላችንን እያከበርን ስለሆነ እጅግ ደስ ይለናል። በዚህን ጊዜ ደግሞ አባቶቻችን ደም አፍስሰው ዋጋ ከፍለው እዚህ ቦታ ላይ ነው አሸናፊ ያደረጉን። ለአፍሪካ መላ ወንድምና እህቶቻችን ሁሉ የአሸናፊነት የጥቁሮች አርማ የድል ምልክት ያደረጉ። ስለዚህ ይህንን እድል ተጠቅመን ከፊት አባቶች ሲያልፉ ሞቅ ባለ ጭብጨባ በአክብሮት ትቀበሉልኛላችሁ።